ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ይኸው ዛሬም ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ ማለት ፈልጋለሁ። ዛሬ እንደነገርኳችሁ ያው የመጣሁበት ርዕስ ምንድን ነው የሚሆነው? ልክ በባለፈው ሳምንት በለቀኩ ቪዲዮ ላይ እንዳወራነው ስለ ልጆች conditioner ነው የምናወራው። እና ለልጆች conditioner ያው የተሻለ ምለውን ላሳያችሁ ነው። እኔ እስካሁን ከተጠቀምኩባቸው የተሻለ ነው ብዬ ያመንኩበትን ላሳያችሁ ነው። ስለ እሱ ትንሽ እናወራለን። አብራችሁኝ ሁኑ። Conditioner ኡ እቃውን ላሳያችሁ። ይሄ ነው conditioner ኡ፣ Fairy Tales የሚል፣ yeah፣ ይሄ ነው product ኡ። ቆንጆ product ነው። I think የተወሰነ ጊዜ ይሄኛውን exact ይሄኛውን ራሱን አራተኛ ነው አምስተኛ ነው፣ ግን ራሱ ይሄ Fairy Tales ሆኖ ሌላ አይነት እንትኑ label ኡ blue ሳይሆን ቀይ የሆነ ነበር የተጠቀምኩት ከዚህ በፊት ማለት ነው። ይሄኛው ግን በባለ blue label ኡ ይሄኛውን I think አራተኛ ወይ አምስተኛ ነው አሁን ስጠቀመው። ይሄኛው ከሌሎቹም የ Fairy Tales ምርቶች ይሄን ወድጀዋለሁኝ እና በጣም ጸጉር ያፍታታል። በደንብ ታበጥሩበታላችሁ። ልጆቻችሁም ሳይቸገሩ፣ ሳይረብሿችሁ፣ ምንም ሳያስቸግሯችሁ ታጥበው ይወጣሉ በዚህ ብዬ ነው ማምነው፣ በእኔ ማለት ነው። እኔ ለትንሾቹ ለሁለቱ የምጠቀመው ይሄንን ነው። የሁለቱ ደግሞ ጸጉራቸው የተለያየ ነው። የአንደኛዋ ልስልስ ነው፣ የአንደኛዋ ጠንከር ይላል። ግን ለሁለቱም ቆንጆ ነው። ለሁለቱም ተስማምቶኛል እና ይሄም ብትሞክሩት ትጠቀሙበታላችሁ ብዬ አስባለሁኝ። እኔም የተጠቀምኩበት ነው ማለት ካየኋቸው product ኦች ውስጥ የተሻለ የምለው ይሄንን ነው። ምናልባት ስንሞክር የተሻለም ልናገኝ እንችል ይሆናል። ግን እስካሁን ባለው ሂደት ውስጥ የተሻለ የምለው product ይሄ ነው። በሌላ በተጨማሪ ልላችሁ የምፈልገው ብዙ ጊዜ ጥሩ product ኦችን በትልቅ size አናገኛቸውም፣ ከፍ ባለ size አናገኛቸውም። ይሄኛውን ምርጫዬ ነው ብዬ ወሰድኩት እንጂ ከዚህ በፊት ባለ red label ያልኳችሁን የምጠቀመው I think ከዚህ double ሁላ ሳይሆን አይቀርም። ትልቅ ነው፣ መጥፎ አይደለም፣ ቆንጆ ነው እሱም። ግን ለምን እንደሆነ አላውቅም፣ ጥሩ product ኦች ብዙ ጊዜ እቃቸው አነስ አነስ ይላል። ዋጋቸውም ትንሽ አይደለም፣ ግን ቢሆንም እቃውን ከፍ ያለ ስትፈልጉ አታገኙም ብዙ ጊዜ። ለምን እንደሆነ እኔ እንጃ፣ ትልቅ የላቸውም። እና ምን ልላችሁ ነው፣ የአዋቂም ቢሆን ለእኛም ቢሆን ብዙ ጊዜ የምናገኛቸው ጥሩ product ኦች እቃቸው ትንሽ ዋጋቸው ብዙ ነው የሚሆንብን። እኔ ብዙም ለራሴ እንደሱ ግድ አልነበረኝም፣ ያገኘሁትን ነበር የምጠቀመው። ለልጆቹ ግን አቅም በፈቀደ ትንሽ የተሻሉ የሚመስሉኝን ነው እየቀያየርኩ መሞክር የነበረው። እና ትልልቅ ሆነው ያው እኔ በተለይ especially ትልቅ ብር ማውጣት አልፈልግም ነበር እና ለራሴ ግድ የለኝም። ለእነሱ ያው የተሻለ ነገር እንዲሆንላቸው እፈልጋለሁ። እኔ ከፍ ያለ ለምሳሌ እንደዚህ ይሄ የሚያካክል እገዛለሁኝ፣ ግን የዛን ያለ በጣም ምን ወዳለሁኝ አረፋ በደንብ ድፍቅ አድርጎ ሻምፖ ስታጠብበት ምናምን ደስ ይለኛል እንጂ እኔ ብዙ እንትኑን አላውቀውም። ግን ጸጉሬ ያንን ታዲያ እንትን ብሏል፣ ጮኋል፣ እንደተበደለ ማለት ነው። በጣም ነው የሚነቃቀል የነበረው። ጥሩ product ኦች አልመርጥም፣ ከፍ ያለ ነው የምፈልገው። እንደ ልቤ የማፋስሰው፣ እንደ ልቤ በደንብ አርጌ በቃ አረፋ አርጌ ስታጠብ ደስ ይለኛል። I think እሱም ምክንያት ሊሆን ይችላል። እኔ ጸጉር ላይ ትልቅ ጉዳት ያደረሰ ነገር ይመስለኛል። ምንድነው እንደኔ trick ኡ ብዬ የማስበው፣ ትንሽም ብትሆን ቆንጆ product ገዝቶ በጥንቃቄ በቁጠባ በቃ ሳናፋስሰው ሳናንጠባጥበው በጥንቃቄ መጠቀም እሱ ይመስለኛል ጥሩ ነገር ማለት ነው። እና ለጸጉሬም አሁን ለራሴም እንደሱ አይነት አካሄድ ጀምሬያለሁ። ጥሩ product መግዛት፣ በስርዓት መጠቀም፣ ብዙ ደፍቅፍቅ ምናምን ማድረጉ ቀርቶ በጥንቃቄ ጸጉሩን ከፋፍሎ ሳላባክን product ኡን ቀስ ብዬ መታጠብ ይሻላል። እና አሁን ለምሳሌ ይህች የምታክል ነው፣ በብዛት ይህች የሚያካክል ነው product የሚመጣላችሁ። ቆንጆ ቆንጆ product ብላችሁ ታስቡ ይህች የምታካክል ነው የሚመጣው። አስበውና ሳሰላው እኛ ቤት ገብቶ ምን ያደርጋል አራት ሴት ይችን ስንት ጊዜ እንጠቀማለን ብዬ አስብ ነበር። እና ምናልባት ይሄን ትልቁን በተጠቀምኩበት ትንሹን ላልጠቀም እችላለሁ። በቃ ብዙ ብር ስላወጣሁበት በጥንቃቄ ሳላፋስስ ትንሽ ትንሽ አድርጌ የሚጠቅመውን ነገር ለጸጉራችን ማድረግ ይሻላል ብዬ ነው ማስበው። ለእኔ በቃ ሻምፖ ሻምፖ ነው፣ conditioner conditioner ነው ብዬ አስብ ነበር። ግን እንደዛ አይደለም። እንደዛ ብዬም ሳስብ ደግሞ እኮ ለልጆቼ ደፍሬ አላደርግም። ለእነሱ አቅሜ በፈቀደ የተሻለውን ማድረግ ፈልጋለሁኝ እና የተሻለ product መጠቀም የተሻለ ነገር እንዳለው እያየሁት መጥቻለሁ። ጥሩ ነገር ነው እና የተሻለውን አይተን መርጠን መግዛት ብንችል ጥሩ ነው። እንደኔ አትሸወዱ። ያገኘሁት በቃ ይሄኛው በርካሽ እያለልኝ ያው በቃ እንዲበጠርልኝ conditioner ኡን የምፈልገው ምናምን እላለሁኝ። ግን ታጥበን ቀሎን አበጥረነው ራሱ ከዛ በኋላ ጸጉሩ እንዴት ነው የሚሆነው? ሁሌ እንደደረቀ በቃ ተቀብቼው ራሱ አይወዛም የኔ ጸጉር የነበረው። እና ከመታጠቡ ነው የሚጀምረው። ትልቁ እንትን ከመታጠብ ነው የሚጀምረው። ስንታጠብ በትክክል ያጠብነው ጸጉር በትክክል የዛን ጊዜ ተበጠረ፣ እንክብካቤ ያደረግንለት በትክክል ያጠብነው ጸጉር በኋላ ያለውን ነገር ያቀልልናል። በቀላሉ manage የሚደረግ ጸጉር ይሆናል እና ጥሩ product መጠቀም እንደዛው ይጠቅማል ብዬ አስባለሁኝ። ከዛ በመነሳት የራሴንም product ለመቀየር እየሞከርኩ ነው። ለልጆቼ ግን ይሄኛው የተሻለ ሆኖ አግኝቼዋለሁኝ። ያ ማለት ግን ሌላ ነገር አልሞክርም ማለት አይደለም። እሞክራለሁ። ምናልባት ደግሞ ከዚህም የተሻለ ላገኝ እችላለሁ ብዬ ስለማስብ review ን አይቼ የተሻለ ነገር እሞክራለሁኝ እና ያንን ነው ማለት የምፈልገው። እና ምንድነው ትልቁን ስራ የምንጀምረው የራሳችንም ሆነ የልጆቻችንን ጸጉር ስናጥብ ነው ትልቁ ስራ የሚሰራው በመጀመሪያ ብዬ ነው የማስበው። በትክክል አጥባችሁ ቆንጆ አድርጋችሁ ያለሰለሳችሁ ጸጉር በኋላ week ኡን ሙሉ ጥሩ ሆኖ እንዲያልፍ ማለት ጥሩ ሆኖ እንዲቆይ ያደርገዋል። እና አጥባችሁ አለስልሳችሁ ከሾረባችሁት especially የልጆቻችን እኔ ብዙ ጊዜ ለሳምንት የሚሆናቸውን ነው የምሰራው። ለሳምንት አድርጌ ነው እንትን የምለው የምሾርባቸው ማለት ነው። እና ያው የሳምንቱን ስራ እናቀላለን። አንድ ሌላ ደግሞ ብዙ ጊዜ ብዙ ሰው የሚያደርገው፣ እኔ ግን ጥሩ አይደለም ብዬ እንደኔ ሀሳቤ መስጠት የምፈልገው ነገር ምንድን ነው? የልጆቻችንን ጸጉር ስንሰራ ብዙ ጊዜ አሁን ቅዳሜ እናጥባለን። ቅዳሜ እናጥብና ቅዳሜ ነው ወዲያውኑ እርጥቡን ጸጉር እንሾርበዋለን። ቁጥርጥር በቃ ቀጠን አድርገን እና ሲሰራ ከቆዳቸው ላይ ልቅም ብሎ ሹሩባው ያምራል። ጸጉሩ እንደ ጸጉር ግን የሚመቸው አይመስለኝም። ምክንያቱም ጸጉሩ በእርጥበቱ ሲሰራ በጣም በቃ እንዴ ልበላችሁ ቁጥር ነው፣ በቃ እንደ ገመድ ቁጥር በቃ ድብን ብሎ ነው የሚሾረበው። ላይን ያምራል። ጸጉሩ ግን ምንም relax የሚያደርግ አይመስለኝም። እኔ ብዙ ጊዜ ምንድን ነው የማደርገው፣ ከቻልኩ አርብ አጥብና ቅዳሜ ነው የምሾርባቸው። የደረቀውን ቢያንስ 90% ደረቅ ነው ጸጉሩ፣ ከዛም በላይ የደረቀ ጸጉር ነው ሹሩባ የምሰራው እና እማቆየው ለአንድ ሳምንት። ግን ብዙ ጊዜ ያው ቅዳሜ ማጥብ ከሆነ ምንድነው የማደርገው፣ እሁድ ከቤተ ክርስቲያን መልስ ነው የምሾርባቸው ማለት ነው ቀጫጭን። እና አርብ ከተቻለ አርብ አጥቦ ቀባብቶ ወፈር ወፈር አድርጎ ሰርቶ ያድራል። Next ቀን እሱን እንደውም ብሰራላችሁ ነው ቪዲዮ የሚሻለው፣ እንዴት ማድረግ ቶሎ ያለሰልሰዋል ጸጉሩን የሚለውን ማለት ነው። እና ብዙ ጊዜ ያንን አለማድረግ ጥሩ ነው ብዬ ምክር መስጠት ፈልጋለሁ። ለእኔ የሰራልኝ እንደዛ ስለሆነ ማለት ነው። ይሄ እርጥቡን ጸጉር ቅባት ቀብቶ ልቅም አድርጎ መስራት ጸጉሩ ወዴት ምን የሚሄድ አይመስለኝም። ብዙ ጊዜ ለውጥ አያሳይም። ጸጉር መሰራት ያለበት ታጥቦ ለስልሶ ነው መሾረብ ያለበት ብዬ ነው ማምነው። ከዛ ለሳምንታችሁ የሚሆናችሁን በፈለጋችሁት መጠን መስራት እና በጣም ቀጥኖ የተሰራ ሹሩባ በሳምንቱ አይፈታም። ያው ብዙም እንትን ይላል፣ ይነቃቅለዋል ብዬ የማስበው እና ግን ያው ትንሽ ለአንድ week የሚሆን መጠነኛ የሆነ ሹሩባ ሰርተነው ለአንድ week ቢቆይ የተሻለ ነገር አለው ብዬ አስባለሁኝ። እና ስናጥብ ግን ምንጊዜም ስናጥብ ትንሽ ጊዜ መስጠት አለብን። ያልተበጠረ የጸጉር ክፍል እንዳይኖር፣ ውስጥ ውስጡ ምንም የሚቀር ነገር እንዳይኖር ከፋፍለን እየከፋፈልን ማበጠር አለብን። እና I know ጊዜ ይወስዳል፣ ያደክማል።
ግን ትልቁን ስራችሁን የምትጨርሱት እሱ ጋር ነው። ስታጥቡ በቆንጆ ሻምፖ conditioner ቆንጆ አድርጋችሁ አጥባችሁ በደንብ ከቆዳችሁ ከስር ጀምሮ ብጥር አድርጋችሁ ያንን አስተካክላችሁ አለቅልቃችሁ ነው ማስቀመጥ ያለባችሁ እንጂ አጠባው ላይ ትንሽ ከተዘናጋችሁ ከዛ በኋላ ያለውን process ይበላሽባችኋል። ትልቁ ነገር እኔ ብዙ ጊዜ የማደርገው ምንድን ነው፣ አጠባ ላይ ጊዜ ሰጥቼ ነው ማጥበው። በቃ በደንብ ራሴ ደክሞኝ እነሱም ሊደክማቸው ይችላል። ያው እያወራሁ አብሬ የሆነ የሆነ ነገር እያልኩም ትንሽ እንትን ላለውኝ እግዚአብሔር ይመስገን ብዙ አያስቸግሩኝም። ያው ደከምን ይላሉ። ግን ያው ያንን እንዲያግዛችሁ ጥሩ conditioner መኖር አለበት። ስታበጥሩላችሁ እንዳትጯጯሁ፣ እንዳይሰለቹባችሁ ትንሽ የሚጠቅማቸውን እንትኑን የሚያቀልላችሁ conditioner መምረጥ ጥሩ ነገር ነው ብዬ አስባለሁ። እሱ ይረዳል፣ በጣም ይረዳል። ግን ትልቁ ስራችሁ በቃ ማለቅ ያለበት አጠባው ላይ ነው። የመጀመሪያው ጸጉራቸውን ስታጥቡ ትልቁን በቃ የዊኩን አብዛኛውን ስራ እንደሰራችሁት ቁጠሩ። ከዛ በኋላ ወፋፍራም ሾርቡት ትልቅ ነገር መሆን የሌለበት ነገር ብዬ ማስበው ግን ዘወትር style ማድረግ፣ ማስያዝ፣ ጧት ጧት እየቦረሹ ማስያዝ እሱ ትንሽ ለጸጉር የሚመች አይመስለኝም። ቅባት everyday መቀባት አለባችሁ። እንትን ይላል። እኔ አንድ ቀን አስይዤላቸው ሳይሾረብ ሲሄዱና ትምህርት ቤት ሲመጡ ደርቆ ነው፣ በጣም ደርቆ ነው ማገኘው። እንደገና ነው moist ለማድረግ spray እያደረግኩ፣ ውሃ እየረጨው ምን እያረግኩ ማለሰልስላቸው። እና ደረቅም ሲሆን ደግሞ ደረቁን ለማበጠር ቅባት ብቻ ቀብታችሁ ለማበጠር አትሞክሩ። ጸጉር ደረቅ ከሆነ በጣም ነው የሚበጣጠሰው፣ ልጆቹም ያማቸዋል። ያ ከሚሆን ይልቅ ምንድን ነው መሆን ያለበት? Spray አዘጋጅታችሁ ውሃ እየረጫችሁ በጣም ውሃው እንትን እንዲል ሳይሆን እንዲፈስ በጣም እስኪፈስ ድረስ ሳይሆን ትንሽ spray እያደረጋችሁ moist ሲሆን ቅባታችሁን እያደረጋችሁ መቦረሽ። አንድ እነሱ አይታመሙባችሁም፣ አያማቸውም፣ አይቸገሩም። እናንተም ጊዜያችሁንም ትቆጥባላችሁ፣ ልጆቻችሁንም አታሰቃዩም። ስለዚህ ደረቅ ሲሆንባችሁ spray ማድረግ anytime፣ የግድ ሲታጠቡ ብቻ አይደለም ውሃ መንካት ያለበት፣ spray ማድረግ አለባችሁ። እኔ ደረቅ ጸጉር አላበጥርም፣ ልጆቹም በፍጹም እንደውም እኔ ለራሴ ትዝ አይለኝም። ለእነሱ ግን ምንጊዜም ጸጉራቸውን ሲሰሩ ያውቃሉ። የጸጉራቸውን እቃዎች ማስቀመጫ bag ሲያመጡ spray ም ይዘው ነው የሚመጡት። ውሃ spray እንደሚፈለግ ያውቃሉ። Spray ያቸውን ምንጊዜም ይዘው ነው የሚመጡት። Spray ያችሁ ከእነሱ የምትሾርቡበት ጸጉር የምትሰሩ ሰዓት ያስፈልጋችኋል። በቃ የደረቀውን ጫፉ ሊሆን ይችላል፣ ከታች ሊሆን ይችላል። የደረቀው ላይ ውሃ spray አድርጋችሁ ቅባታችሁን እሽት እያደረጋችሁ እየቀባችሁ ብጥር ማድረግ እና እሱ በጣም ስራም ያቀላል፣ ልጆቻችሁም አይበሳጩባችሁም። ያ ነው የዛሬ መልእክቴ። Conditioner ኡን ሞክሩት፣ ከወደዳችሁት ጥሩ ነው ብላችሁ ካሳመናችሁ መሞከር ትችላላችሁ። በቀደም ደግሞ ስለ oil ስናወራ ነበረ። ምናልባት oil ኡን ወዳችሁ order ማድረግ የፈለጋችሁ ሰዎች፣ እኔም እስካሁን ድረስ አማዞን ላይ ነበር order የማደርገው። አማዞን ላይ order ሳደርግ የነበረው Walmart ላይ ያለውን እንትን check አላደረኩም፣ price check አላደረኩም ነበር። እና በአጋጣሚ ግን Walmart ላይ በሌላ ጉዳይ እንትን ስል በዛ oil ኡን check አድርጌ ነበር ኦንላይን ያው website ኣቸው ላይ። ግን እነሱ ጋር Walmart ኦች ጋር በጣም ቆንጆ price ነው ያለው። እና እኔ ብዙ ጊዜ የምገዛው ሶስት የሚይዘውን ከ37 እስከ 42 ዶላር ድረስ ነው ሶስት pack ኡን ማለት ነው። እና አሁን Walmart ላይ ያየሁት ግን ስድስቱን በ52 ብር አካባቢ እና በጣም በ52 ዶላር ይቅርታ፣ እንደዛ ነው ያገኘሁት። I think Walmart ጋር ስትገዙ አሁን ላይ ባለው price የአማዞን ዋጋ ውድ ነው ከ Walmart ኡ። Walmart የተሻለ price አለና በአጋጣሚ እንደው የምትፈልጉ የምትገዙ ሰዎች ካላችሁ አሁን ላይ የአማዞንን ከ Walmart ጋር compare አድርጋችሁ የተሻለውን price አይታችሁ ግዙ። እኔም ትንሽ ተሸውጃለሁ። ረጅም ጊዜ አማዞን ላይ ብቻ ነበር ምገዛው። በአጋጣሚ ነው ያየሁት። እኔም ከዚህ በኋላ ሁለቱን compare ሳላደርግ order አላደርግም። የገባኝ ነገር ቢኖር እሱ ነው። በጣም ነው የማመሰግነው አብራችሁኝ ስለነበራችሁ። በሚቀጥለው ሳምንት ሌላ ቪዲዮ ይዤላችሁ እመጣለሁ። አብራችሁኝ ስለነበራችሁ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
በሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ፣ ሰላም ቆዩልኝ።